ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መስከረም 4 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ መስከረም 4 ቀን 651 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በዛሬ ዝግጅታችን በቅድሚያ በወቅታዊ ሁኔታዎች ላይ ያተኮረውንና ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናቀርባለን። ግዳጅን ወደ ሰማይ ወይም ወደ ሌላ መለጋቱ ቆሞ ሕዝብ ራሱ አገሩን ከስቃይና መከራ ከዘረኞች ክፉ ጥቃት ሊያድን ህብረትን እውን አድርጎ ለመራራና ቆራጥ ዘረኛ ትግል መነሳት አለበት። አተር ቢጎድል ሽንብራ ይበረክታል በሚል ርዕስ የቀረበ ነው። ከዚያም የኢትዮጵያ አርበኞችን ገድል በሚመለከት በቀረበ ሰፋ ያለ ጽሑፍ ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
አገር ወዳድ ኃይሎች አገዛዙ ጦርነቱን ከትግራይ ስቦ አማራው መሬት ላይ እንዲሆን አሻጥሯል ብለው ይከሳሉ። አገዛዙ ትግራይን ለቆ ለመውጣቱ የሚሰጠው ምክንያትና በተግባር የሚያሳያቸው ባህሪዎቹ የማይገናኙ መሆናቸውን ሕግ ለማስከበር በሚል ወያኔ ላይ ጦርነት ከመጀመሩ በፊት ለትግራይ የሚደርሰው 10 ቢሊዮን ሆኖ እያለ 100 ቢሊዮን ብር መስጠቱን፣ በእርዳታ ለዚሁ አካባቢ 14,000 ሜትሪክ ቶን የሚሆን እህልና 4,000 ሜትሪክ ቶን መድኃኒት ሲልክ በወያኔ ፋሽስታዊ ጥቃት ራሱን በመከላከል ላይ ላለው አማራም መድኃኒት ይቅርና አንድ ኩንታል እህል እንኳን ለመላኩን ሴራውን ያጋልጠዋል ይላሉ። የአማራው ልዩ ኃይል ፋኖም ሆነ ወዶ ዘማቹ መልሶ በማጥቃት ላይ እያሉ መከላከያው ስለመጣ እናንተ ውጡ እያሉ የወያኔው ኃይል ከተሞችን ያለምንም ውጊያ እንዲይዝ ማስደረጉም ጸረ አማራ አቋሙን በማን አለብኝነት እያባባሰው እንደሄደም ጠቅሰዋል። ለዚህ አገዛዙ ጦሩን እንዳይዋጋ በማስወጣቱ ወያኔ ከማይጨው ተነስቶ ከሮም ሲገባና አላማጣን፣ ቆቦ፣ ሰቆጣን አለምንም መከላከል ሊወር መቻሉን በማስረጃ አቅርበዋል። የአማራው ልዩ ኃይል ለጦርነቱ የሚያስፈልገውን አቅርቦት እንደ ምግብ፣ ሕክምና፣ ጥይት፣ መሳሪያም ሆነ በውጊያ ላይ የወደቀውን ማንሳት ሳይቀር ለራሱ በራሱ ብቻውን እንዲቆም መገደዱ የአማራውን ልዩ ኃይል አመራር የሚሰጡት ብአዴንን በመጠቀም ወያኔና ኦፒዲኦ መሆናቸውም አካባቢውን የጦርነት አውድማ ለማድረግ መጠንሰሱን ያጋልጣል። አማራው የሁለቱም ጽንፈኞች የጋራ ጠላት መሆኑን አገዛዙ አቅርቦት በመንሳት ብቻ ሳይሆን ጦርነቱ በአማራው መሬት ላይ እንዲቀጥል በዚህም የአማራውን ልዩ ኃይልና ፋኖ በቁጥር እንዲመናመንና ኢኮኖሚውም ደቆ ተስፋ እንዲቆርጥ ለማድረግ የታቀደ ነው ተብሏል።
የኦፒዲዮ መንጋ ማዕከላዊ መንግስትን አጥፍቶ እፍኝ በማይሞሉ ጽንፈኛ ቁጥጥር ስር የሆነ የኦሮሞ መንግስት ለመመስረትና ወያኔም ከአማራው የነጠቃቸውን መሬቶች አካቶ ትግራይን በመንግስት እንዲያስተዳድር መደራደር እንዲቻል ያላቸውን እርኩስ ሴራ ለማሳካት አማራው ከጀርባው በኦነግ ኦህዴድ ኃይል ከፊቱ ደግሞ በመቀሌው አሸባሪ ተመትቶ ለጸረ ኢትዮጵያው ኃይል ተገዥ እንዲሆን አገዛዙን የያዙት የኦሮሞ ጽንፈኛ ሻጥር ነው በሚል አበክረው አስተያየታቸውን የሚሰጡ በርካታ ናቸው። ሰቆጣ ከተማ ነሐሴ 9 2013 ዓመተ ምህረት በወያኔ ከተያዘች በኋላ ነሐሴ 27 2013 ዓመተ ምህረት እንደገና በመከላከያ ቁጥጥር ስር ቆይታ በአዲስ ዓመት ዋዜማ ጳጉሜ 5 ምሽት ዳግም በወያኔ ስር እንደዋለች በዳና በጭላና ቆዝባ የሚገኙ ተፈናቃዮች ተናግረዋል። ህብረተሰቡ ለበዓሉ የገዛቸውን እንስሳት ሳያርድ በሌሊት መፈናቀሉንም ይናገራሉ። በዋግ ኽምራ ብሔረሰብ አስተዳደር ለሁለተኛ ጊዜ የተፈናቀሉ የሰቆጣ ነዋሪዎች ለከፋ ረሃብ መጋለጣቸው ሲታወቅ የሰቆጣ ከተማ ለሁለተኛ ጊዜ በወያኔ ስር ከወደቀች በኋላ ነዋሪዎች አካባቢያቸውን ጥለው ተሰደዋል። አገዛዙ ተፈናቃዮችን ለመታደግ እየሰራሁ ነው ይበል እንጂ አማራውን በመርዳት ረገድ ጨርሶ የማይታሰብ መሆኑ የታወቀ ነው። በአምደ ወርቅ ከተማ የሚገኘው ተፈናቃይም ህብረተሰቡ ወር ባልሞላ ጊዜ ውስጥ ለሁለተኛ ጊዜ ተፈናቅሎ በችግር ላይ እንደሆነ አመልክተዋል። በዳና ወረዳ ተፈናቃዮች በበሽታና በረሃብ እየተሰቃዩ በመሆኑና የከፋ ነገር ከመድረሱ በፊት ወገን እንዲደርስለት ጥሪ አቅርበዋል። ሕፃናትና ወላጆች ምኝታ የላቸውም፣ አቅመ ደካሞችም የወገንን ፈጣን ምላሽ እንደሚጠብቁም አመልክተዋል። የአማራ ኮሚኒኬሽን ዳይሬክተር ተብዬው ተፈናቃዮችን ለማገዝ የሚደረገው ጥረት ተጠናክሮ ይቀጥላል፣ እርዳታ እናደርሳለን ይበል እንጂ የአማራው ብልጽግና አመራር ከአራት ኪሎ አጋሩ የተለየ እንዳልሆነም ከአካባቢው ከሚወጡ መረጃዎች ምንጮች ማወቅ ይቻላል። በጦርነት ቀጠና ያሉ ወገኖች ለከፋ ረሃብ መጋለጣቸውን ጠቁመው ዓለም አቀፉ ረጂ ተቋማት መንገድ አስከፍቶ ሊታደጋቸው እንደሚገባ ጥሪ አቅርበዋል። ከወቅታዊ ጦርነት ጋር በተያያዘ 554,000 ወገኖች መፈናቀላቸውን ምንጮችም አስታውቀዋል። ሰቆጣ የአካባቢው ኃይልም ሆነ መከላከያው ቦታውን እንዲለቅ በመደረጉ ምክንያት ወያኔ መልሶ በመያዙ ተፈናቅለው ረሃብ የተጋለጡ ቀን በሐሩር ሌት በቁር እየተሰቃዩ ለመገኘታቸው አገዛዙን ተጠያቂ የሚያደርጉ መኖራቸውን ከአካባቢው የሚወጡ መረጃዎች ማወቅ ተችሏል። ወያኔ በኮሎኔሉ ተባባሪነት በወሎ፣ በጎንደርና በአማራና በአፋር ሕዝብ ላይ የከፈተውን የሽብር ዘመቻና አገዛዙ በፖለቲካ አቋማቸው የሚፈጽመውን እገታ በመቃወም የድምፅ አልባ ኢትዮጵያውያን ድምፅ ግብረ ኃይልና የዲሲና አካባቢው ፍትህ ለኢትዮጵያውያን አስተባባሪ ስብስብ ሐሙስ መስከረም 6 ቀን በዋሽንግተን ኤምባሲ ፊት ለፊት የተቃውሞ ሰልፍ እንደሚያደርጉ ገልጸዋል። የሰልፉ አስተባባሪዎች በኮሎኔሉ የሚመራው የጠባብ ኦሮሞዎች አገዛዝ እንዲሁም የኦነግና የቤንሻንጉል አሸባሪዎች በተለይ በአማራዎችና በኦርቶዶክስ ክርስቲያኖች ላይ የሚፈጽሙትን የዘር ማጽዳት ዓለም አቀፉ ማህበረሰብ እንዲያውቀው እንደሚያደርጉና ሁሉን አቀፍ የሽግግር መንግስት እንዲቋቋም በመደገፍ እንደሚሰለፉም አስታውቀዋል። በምስራቅ አፍሪካዊቱ አገር ኬንያ በተከሰተ ድርቅ ምክንያት ወላጆች ልጆቻቸውን ለምግብ የማይሆኑ መራር ቅጠሎችን ለመመገብ ተገደዋል ተባለ። በኬንያ ኪፍሊ በተባለ ግዛት በተከሰተ ድርቅ ምክንያት ከ20 በላይ ሰዎች ሆስፒታል የገቡ ሲሆን የአንድ ሰው ሕይወት ማለፉም ተዘግቧል። ወደ 250 ሺህ የሚጠጋ ሕዝብ ደግሞ አስቸጋሪ ሁኔታ ውስጥ ይገኛል ሲሉ የግዛቱ አስተዳዳሪዎች ይፋ አድርገዋል። ከዚህ በተጨማሪ የግጦሽ ሳር ባለመኖሩ ከፍተኛ ቁጥር ያላቸው የቀንድ ከብቶች መሞታቸውም ተዘግቧል። በመጨረሻም እሁድ ዕለት ጀርመን ውስጥ በተካሄደ ውድድር በቶኪዮ ኦሎምፒክ አምስተኛ ደረጃን በመያዝ አጠናቃ የነበረችው አትሌት ሰንበሬ ተፈሪ የ5 ኪሎ ሜትር ክብረ ወሰንን ስታሻሽል ኦስትሪያ ቪየና በተደረገው ማራቶን ያሸነፈው ደራራ ሁሪሳ ያልተፈቀደ ጫማ አድርጎ በመሮጡ ውጤቱ ተሰርዞበታል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
የማክሰኞ መስከረም 4 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። አተር ቢጎድል ሽንብራ ይበረክታል። ዘረኛ ሲፈላ አድርባይም ይበዛል። ሀገር ማለት ጠፍቶ ደብዝዞ ጎጥ ማስቀደም ያይላል። ጎጣችሁን ስታስቀድሙ ኢትዮጵያዊነትን ታደበዝዛላችሁ ያልናቸው ብዙዎቹ አልሰማ ብለው ወያኔ በቆፈረላቸው የዘረኝነት ቦይ መፍሰሱን ተያይዘው ይኸው ዛሬ የገባንበት ማጥ አድርሰውናል። ማጡም የከፋ ረግረግ ነው። ከገቡበት መውጣት ያስቸግራል፣ ያዳግታል። በዚህ ረግረግ ገብቶ 27 ዓመት ሲንፈራገጥና ሲቆሽሽ የባጀው ኮሎኔሉ ከቆሻሻው ሳይጸዳ በቡራዩ ጀምሮ አጣዬን አስቃጥሎ አማራ ብሎ ሺዎችን ፈጅቶ ሳይታጠብ ሳይጸዳ ኢትዮጵያዊ ነኝ ብሎ ሊያሳምነን ይወራጫል። አሁንም የሚያምኑት ጥቂቶች ሲኖሩ ከዘረኛ መሰሎቹ ውጭ የለየላቸው አድርባዮች ናቸው። ሁሉም ያውቃቸዋል። ረጅም ጸረ ሕዝብ ታሪክ አላቸው። ራሳቸውን ለመጣው ባለነፍጥ ለሻዕቢያም ለግብጽም ሲሸጡ የቆዩ ባንዶች ናቸው። ሕዝብ ደሙን አፍሶ ለውጥ ሊያመጣ ሲል አዳዲስ ጭራቆች ጥርሳቸውን አግጠው እየተከሰቱ በአገር ላይ ጭቆናን ሊቀጥሉ መነሳታቸው ግልጽ ሲሆን፣ ያኔ ከያኔው ሁሉን አቀፍ ጊዜያዊ ህዝባዊ መንግስት ይቋቋም ሲል ኢህአፓ የህዝብን ፍላጎት አንጸባርቆ ነበር። ጊዜያዊ ወታደራዊ መንግስት መስርቶ 17 ዓመት ቀጥቅጦን የገዛው ደርግ የህዝብን ጥያቄ ውድቅ ሲያደርገው ከዚህ አረመኔ ስብስብ ጋር የተባበረው መኢሶን የተባለው ቡድን ደግሞ ደርጉን ደግፎ በተጻራሪው ውጥንቅጥ የሆነ መፈክርም አሰምቶ ነበር። የደርጉ ጊዜያዊነት ራሱ በጥያቄ ሲገባ መጨረሻውም ዛሬ ኮሎኔሉ እንደሚሻው የአንድ ሰው ፈላጭ ቆራጭነት መሆኑ ዳግም ታይቷል። ጠንካራ መንግስት ያሻል፣ ህዝብ የሚፈልገውን አያውቅም፣ ድርጅቶች አይስማሙም፣ ወዘተ ወዘተ ያልተባለ አልነበረም። ዛሬም ቢሆን የሽግግር ሂደት ወላጅ ነን ሊሉ ብዙዎች ሲውገረገሩ ብናይም ይዘቱን ካለመረዳታቸው ሌላ በተጻራሪ ያሉትም አዲስ ማጠየቂያ አያሰሙም። ህዝባዊ መሰረት ያለውን መፈክር ይዘቱን ስተው የልሂቆች፣ ቴክኖክራቶች፣ ምሁሮች መንግስት ሊሉንም የተነሱ አሉ። ድርጅቶች መሃል ልዩነት በመኖሩ እኮ ነው በሽግግር ሂደት ቅራኔዎችን በውይይት አርግቦ ወይም ፈቶ ወደ ህዝባዊ መንግስት ምስረታ መጓዙ የተሻለ ይሆናል ስንል የቆየ ነው። ይኸው እስከ 50 ዓመታት ቢዳክሩ ቢንቦጫረቁ በሐሰት ራሳቸውን የሽግግር ቢሉም ውሃ ቢወቅጡት እምቦጭ ሆነን በጭቆና ጫማ ስር ያለነው። ከዚያ ጀግና ትውልድ በኋላ አድርባይ ፍልፈላው የጸናብን አውደ ዓመት በመጣ ቁጥር ለውጥ ደብዛው ጠፍቶን መከራን ደልሎ መዋጥ ተገደናለን። የኑሮ ውድነቱ እነሱን አይመለከትም። ዛሬም እነ አዜብ ጎላ ነፃ ሆነው ሲንደላቀቁና እነ በቀለ ገርባ፣ በረከት ስምዖን ታሰሩ ተብለው ሲምነሸነሹ ብሩህ ቀን ሲመጣም እንደ ዘረኞቹ ለሕዝብ ፍርድ መቅረባቸው አይቀርም። እነ እስክንድር ነጋ በእስር ይሰቃያሉ። የደብዛቸው የጠፋ እስረኞች እናቶች እንባም አልታበሰ። ከዓመት ዓመት የምናሻግረው የምናጅበው መከራና ጭቆናን ነው። ስንቱን ወገን ለግድያ አሳልፈን ሰጥተን ነው ዓመት ተሻገርን ብለን በመልካም ምኞት ራሳችንን በከንቱ የምናጥነው። ሳትታመም ተፈወስ፣ ሳትረክስ ተቀደስ የተባለውን ሰምተን በነበር ኮሎኔሉም ዘረኞቹን ይዞ አይሰየምብንም ነበር። የሕዝብ ኃላፊነትና ተጠያቂነት ብዙም ከባድም ነው። ሙሴ ብለው ያሞገሱት ዛሬም ድጋፍ የሚሰጡት መፍትሄ የሆነውን የሽግግር ሂደት ተቃውመው ምትሃት ብልጽግና ሰባኪዎች፣ አድርባዮችና የዘመነ ዘረኝነት ባንዶች በሞላ በታሪክ ተጠያቂ ናቸው። በየቦታው ለታረዱት ቀሳውስት፣ ለተቃጠሉት ቤተክርስቲያኖች፣ ሕይወታቸው በአሰቃቂ መንገድ ለተቀጠፈው ሕፃናት፣ ለአፋር አማራ ሰለባዎች፣ ለፍጅቱና ግድያው ከዘረኞቹ እኩል ተጠያቂ ናቸው። ብሩህ የፍትህና የሕዝብ ቀን ሲመጣ ለፍርድ መቅረባቸው አይቀሬ ነው። ሁሉም የሽግግርን ሂደት መካድ እየከበደ በመምጣቱ መፈንቅል አድራጊ ኮሎኔሎች ሁሉ የሽግግር መንግስት እንመሰርታለን ሲሉ ከሱዳን እስከ ጊኒና ማሊ ሲለፍፉ እየሰማን ነው። መርሁን ስለሚያዛቡት ግን ሊሆን የሚችል አይደለም። የሚፈነቀሉት ሕዝብ የጠላቸው ጭራቆች ቢሆኑም ስልጣን ለሕዝብ ሳይሆን ስልጣን ለኮሎኔል ነውና ዋና ግባቸው ለሕዝብ የሚበጅ ሽግግር እውን አይሆንም። እንደ ኮሎኔሉ እኔው ላሻግራችሁ ብለው ቢደርቁ ይሻላቸው ነበር። ከምን ወደ ምን ኮሎኔሉ ለብቻው ከመሐይም ዘረኞች ጋር ብቻ ሆኖ ሊያሻግረን እንዳሰበና እንደሚችል መጠየቅ እንኳን ያልፈለጉ በጭፍን ሲደግፉትም ታዝበናል። ምርጫ የተባለው የተጭበረበረ ቢሆንም ኮሎኔሉን ሊመርጡ ጎህ ሳይቀድ የተሰለፉም ነበሩ። እኔስ ምን ያንሰኛል ባዩ ነውር ጌጡ ወያኔም 27 ዓመታት እነ ኮሎኔሉን ይዞ የተቃወመውን የሽግግር ሂደት ደገፍኩ ብሎ ሲነሳ ይህንንም ሊደግፉ የከጀላቸውን ምሁሮችም በሀፍረት ሰምተናል። በዚህ አያያዝና ሂደት የዴሞክራሲ ጉዳይ ገና ዘንቦ ተባርቆ ሆኖብናል። ስለዚህም ግዳጅን ወደ ሰማይ ወይም ወደ ሌላ መለጋቱ ቆሞ ሕዝብ ራሱ አገሩን ከስቃይና መከራ ከዘረኞች ክፉ ጥቃት ሊያድን ህብረትን እውን አድርጎ ለመራራና ቆራጥ ዘረኛ ትግል መነሳት አለበት። ኮሎኔሉን ሆነ ብአዴንን መሪዎችን ይዞ ወያኔንም ሆነ ዘረኝነትን መዋጋት ማሸነፍ አይቻልም። ድል ለኢትዮጵያዊነትና ለኢትዮጵያ ሕዝብ። በወራዳዎች ለአንዲት ቀንም አንገዛ።
ታመናል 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 በጣም 20 30 ፊደል ቆጥረን አውቀን የተሻለ ሀሳብ እንዴት ማምጣት አቃተን? ዛሬም እየዘረሃረግን ገመድ የሚጠልፍ አዎ ታመናል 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 በጣም ታመናል ታመናል።
የቅድመ የካቲት የኢትዮጵያ አርበኞች እጹብ ድንቅ የተጋድሎ ታሪክ። የዚህ ጽሑፍ ማዕከላዊ ተልእኮ በተለያዩ የታሪክ ዘመናት የሀገራችንን ሕልውናና የሕዝቦቿን አንድነት ለመጠበቅ የተከፈሉ መስዋዕቶችን መዘከር ነው። የወያኔ ግፈኛና ዘረኛ ቡድን ኢትዮጵያንና ሕዝቦቿን እስከቻለ ረግጦ ለመግዛት ባልቻለበት ሁኔታም በታትኖ ለመሄድ ካለው ሰፊ እቅድ አንደኛው የአርበኞችን ታሪክ ማርከስ፣ ባልሆኑትና ባልዋሉበት መወንጀል ሐውልታቸውን ማስነቀል፣ በባዕዳን ድጋፍ ስልጣን ከያዙበት ዕለት ጀምሮ ተቀዳሚ ተግባሩ አድርጎ የያዘ ጉዳይ ነው። ወያኔ ይህን መሰል እኩይ ተግባር የሚፈጽመው ካለ ምክንያት አይደለም። በዋናነት ወጣቱ ትውልድ ስለ ሀገሩም ሆነ የሕዝብ ታሪክ እንዳያውቅ፣ የኢትዮጵያ ሕዝብ በዘርና በጎሳ ተከፋፍሎ ለእሱ የግፍ አገዛዝ እንዲመቻችና እርስ በራሱ እንዲጠላላ፣ እንዲናቆር፣ የዘመናት የሕዝብ መተሳሰር ባህላዊና ታሪካዊ ግንኙነት እንዲቋረጥ ለማድረግ ጭምር ነው። የወያኔም ሕገ መንግስት ተብዬው ይህንኑ ለማሟላት የተጻፈ ሰነድ ነው። የወያኔ የትምህርት ስርዓት፣ የኢኮኖሚው ይዘትና የአቅርቦት ስርጭቱ ወዘተ ሁሉ የራሴ ጎሳ በሚላቸውና በራሱ በወያኔ መያዛቸው ይህንኑ እርኩስ ዓላማውን ለማሟላትና በመጨረሻም አገሪቷን በታትኖ ለመንጎድ ካለው እቅድ ጋር አጥብቆ የተሳሰረ በመሆኑ ነው። ይህንን ሁሉ አካተን በማየት ነው ወያኔን ኢህአዴግ ወይም የኢትዮጵያ መንግስት ብሎ መጥራት ውግዝ መሆን አለበት የምንለው። ኢህአዴግ የሚሉት ነገር በእውን የለም። ያሉት ከየብሔሩ ተወስደው ለወያኔ የገቡ ሆድ አደር ግለሰቦች ናቸው። ባይኖሩም ወያኔ ከራሱ ብሔር ሰው በመተካት አሊያም ከኤርትራ በማስመጣት የኦሮሞ፣ የአማራ፣ የሶማሌ ወዘተ የስም ቅጽል እየለጠፈ ኢህአዴግ ማለቱን አይተውም። ወያኔ ጠባብ ዘረኛና ጎጠኛ፣ ጸረ መብትና ጸረ ኢትዮጵያ፣ ኢ ዲሞክራሲያዊና ኢ ሰብአዊ፣ የባዕድ ተልእኮ የተሸከመ ወራዳና አምባገነናዊ ቡድን ነው። ከ23 የመከራና የስቃይ ዘመን ተመክሮ በላይ የወያኔን ማንነት ለኢትዮጵያ ሕዝብ የሚያሳውቅ የለም። ወያኔ በስህተት እንኳ እውነት የማይናገር ተናግሮም የማያውቅ ስለሆነም ወያኔን የለየለት ውሸታምና ቅሌታም ብሎ መጥራት የሐቀኝነት መግለጫ መሆኑ መታወቅ አለበት። ወያኔ ኢሰብአዊና አፋኝ ገዳይ ቡድንም ነው። ሌላ ባህሪ ሊሰጠው አይችልም። ያ በወያኔ በእጽ መረስኩት፣ አደነዘዝኩት፣ በአንድ ለአምስት በአንድ ለሰባት ቆላልፌ አንበረከኩት ያለው ኢትዮጵያዊ ወጣት ወያኔ በሊቢያ፣ በየመን፣ በደቡብ አፍሪካና በየአረብ ሀገሩ እንዲሁም በባህር ባስጨረሳቸው ወገኖቹ እልቂት ዳግም ህዝብን ለማኖለል ሰልፍ ሲጠራ ወጣቱ ግልብጥ ብሎ በመውጣት ወያኔ ሌባ ነው፣ የችግራችን መሰረት ወያኔ ነው፣ የስደትና የእልቂት ባለቤት ወያኔ ራሱ ነው እያለ አሳፍሮታል። ይህን መሰል የእምቢተኝነት ትግል መበራከትና አገር አቀፋዊ ይዘትም ሊኖረው የሚገባ ነው። ኢህአፓ ወያኔን በጽሁፍም ሆነ በቃል የኢትዮጵያ መንግስት ብሎ የማይጠራው ከተራ ጥላቻ በመነሳት አይደለም። በቀደመው የዓለም ታሪክም ይሁን ዛሬም በማንኛውም አገር መንግስት ሊያሰኝ የሚያስችለውን መሰረታዊ መስፈርት ወያኔ ስለማያሟላ እንጂ። አንድ ሀገር በነገስታት፣ በአምባገነን፣ በናዚስት፣ በፋሺስት፣ በዲሞክራቲክ ስርዓት ወዘተ ስር ይተዳደር፣ መንግስት የሚለው የሁሉም መጠሪያ ስም ሆኖ አገልግሏል። ይህ የሆነው መንግስት የሚለው መጠሪያ የጋራ የሆነ ባህሪና ተግባርም ስላለው ነው። ይህ መንግስት የሚለው መጠሪያ የሚሰጠው ግን የመንግስት ተቀዳሚ ተግባርና ተልእኮ ህዝብን አስተባብሮና ሀገራዊ የጦር ኃይል መስርቶ የአገሩን ዳር ድንበር መጠበቅ ተቀዳሚ ኃላፊነቱ መሆኑን የሚቀበል ከሆነ ብቻ ነው። ጨቋኝም ይሁን ዴሞክራት፣ አምባገነንም ይሁን ፋሺስት መንግስት መንግስት የሚባለው ይህንን ኃላፊነቱን የሚያከብር ከሆነ ብቻ ነው።
ከዛሬ የተካሄዱ ጦርነቶች በአብዛኛው ይህንን ለማሟላት የተካሄዱ ጦርነቶች ናቸው። የበለጠ ኃይልና አቅም የገነባው ሀገር ከራሱ ድንበር አልፎም ሌሎች ክፍሎችን አልያዘም ማለት ግን አይደለም። የራሱን አገር ቆርጦ ለአጎራባች አገር የሰጠ፣ የራሱ ፈቅዶ ፈርሞ የአገሩን ክፍል ካለምንም ቅድመ ሁኔታ ያስገነጠለና የባህር መውጫ ያሳጣ፣ አርሶ አደሩን እያስለቀቀና እያባረረ ለባዕዳንና ለኢትዮጵያ የታሪክ ጠላቶች መሬትን የቸረቸረ ወዘተ ኧረ ስንቱ በዓለም ታሪክ ካለ ወያኔ አይታወቅም፣ አልተሰማምም። የጀርመኑ ሂትለር የሁለተኛውን የዓለም ጦርነት የቆሰቆሰው በአንደኛው የዓለም ጦርነት በጀርመን መሸነፍ የተወሰዱትን ግዛቶች ለማስመለስ ነበር። ሌሎች ተጨማሪ ምክንያቶች አልነበሩም ማለት ግን አይደለም። የጀርመን ናዚስት ፓርቲ መሪ አዶልፍ ሂትለር ለስልጣን የበቃው በጊዜው በነበረው የሶሻሊስት ፓርቲ በአባልነት ኖሮ ስልጣን የተረከበው በዴሞክራቲክ ምርጫ ነው። እንደ ጎጠኛው ወያኔ ካለ ምርጫና የባዕዳን አገሮች ተልእኮም ተሸክሞ አልነበረም። ፋሽስት ጣሊያንም ኢትዮጵያን የወረረችው ከ40 ዓመት በፊት አድዋ ላይ ድል መመታቷን ለመቀበልና የቅኝ ግዛት ማስፋፋት ህልሟን ለማሟላትም ነበር። ጣሊያን በሙሶሎኒ መሪነት ለ5 ዓመት ኢትዮጵያን ስትገዛ የኦርቶዶክስ ሃይማኖትንና አማራውን ማዳከምና አጣቦ ማጥፋት፣ የእስልምና እምነት ተከታይ ኢትዮጵያውያንን ከኦርቶዶክስ እምነት ተከታይ ኢትዮጵያውያን መከፋፈልና ማናቆር፣ አገሪቷን በጎጥ በጎሳ መከፋፈል፣ የአርበኞችን ታሪክ ማንቋሸሽና ጥላሸት መቀባት፣ የታሪክ ቅርሶችን መመዝበርና ታሪካዊ ሐውልቶችን መንቀልና ማፈራረስ፣ የተቻሉትን ወደ ሀገሯ ማጓጓዝ ወዘተ እነዚህን ድርጊቶች አካሂዳለች። ወያኔም ስልጣን ከያዘበት ዕለት ጀምሮ ይህንን እያደረገ ነው። የወያኔ ቀደምት ድርሳነ ሚካኤል የፋሽስቱ ጣሊያን ዓላማ ነው ማለት የሚያስችለው ለዚህም ነው። የወያኔን የ1967 ዓመተ ምህረት ማኒፌስቶ ያነበበና ከዚህ ጋር ያገናዘበ ሁሉ የፋሽስት ጣሊያን ተግባር ምኞት ፎቶኮፒ መሆኑን በቀላሉ ሊገነዘበው ይችላል። አሁንም በድጋሚ ግንዛቤ ማግኘት ያለበት ትልቁ ቁም ነገር የመንግስት ትልቁ ተግባር ምን መሆን አለበት የሚለው ነው። በምንም አይነት የፖለቲካ ስርዓት ውስጥ ቢኖር የመንግስት ኃላፊነት ብሔራዊ ጦር መስርቶ ህዝብን አስተባብሮ በመምራት የሀገርን ዳር ድንበር መጠበቅ ነው። ይህንን ተቀዳሚ ተግባር የማያሟላ አፋኝና ዘረኛ ቡድንን መንግስት ብሎ መጥራት በራስና በሀገር መሳለቅ ነው። የሩሲያው ጆሴፍ ስታሊን በሁለተኛው የዓለም ጦርነት በጀርመኑ የሂትለር ጦር 3 ወር ሙሉ ሴንት ፒትስበርግ በኋላም ሌኒንግራድ በመባል የሚታወቀው ትልቅ ከተማ ተከቦ የቦምብ ውርጅብኝ እየወረደበት ሳለ ስታሊን ሴንት ፒትስበርግን እየተከላከለ ላለው ጦር ባስተላለፈው ታሪካዊ መልእክት እንዲህ ብሎ ነበር። ጠላት ሀገራችን ውስጥ እስካለ ድረስ ያጠቃናል። ይህን ጥቃት መከላከልም መስዋዕትነት ጠያቂ ነው። ይህን መስዋዕትነት መክፈልም ተገቢና ግዴታችንም ይሆናል። ዋና ተልዕኳችን ግን ጠላትን ጠራርጎ በማስወጣት የሶቪየት ህብረትን ዳር ድንበር ማስከበር ነው። የሶቪየት ቀዩ ጦርና የሶቪየት አርበኞች ይህንን ሀገራዊ ግዴታ እንወጣዋለን። ለዚህ መሆኑም ዝግጅት ላይ ነን። በዚህ ብቻም አንወሰንም፣ ምንጩ ድረስ ሄደን እናደርቀዋለን ብሏል። ጆሴፍ ስታሊን ይህንን ንግግር ካደረገ ከ5 ወር ተኩል በኋላ የሁለተኛው የዓለም ጦርነት አሸናፊ የተወሰነበት የስታሊንግራድ ጦርነት ተካሄደ። ያ በትዕቢት ተወጥሮ የነበረው የሂትለር ጦር እንደ ቆሎ ረገፈ። ከ400,000 ያላነሰ የጀርመን ወራሪ ጦር ተማረከ። በሁለተኛው ዓለም ጦርነት በአጠቃላይ 22 ሚሊዮን የሶቪየት ህብረት ዜጎች ለሀገራቸው ህልውና መስዋዕት ሆኑ።
የሚያስከብር መስዋዕትነት፣ የሚያኮራ ታሪክ። በየዓመቱ May 10 የሚከበረው የዚህ መስዋዕትነት ያስገኘው ድል ነው። ይህ ድል ለሶቪየት ህብረት ዜጎች ብቻ ሳይሆን የሰውን ልጅ አጠቃሎ ከናዚዎችና ከፋሽስቶች የገላገለ ክቡር መስዋዕትነትም ነበር። የሀገራችንን ዳር ድንበር ለማስከበር ከፍተኛውን መስዋዕትነት የከፈሉ ብርቅዬ የአድዋ ጀግኖችና ሰፊው የኢትዮጵያ ሕዝብ የተጋድሎ ታሪክ የሶቪየት ህብረት ሕዝብ በሁለተኛው የዓለም ጦርነት ካደረገው ተጋድሎ ጋር ቀጥተኛ ተመሳሳይነት ያለው ነው። ለኢትዮጵያ ዳር ድንበር መከበር ከፋሽስት የጣሊያን ጦር ጋር በጎራዴና በካራ ጭምር ተዋድቀው ጠቅላላ ጥቁር አፍሪካን ያኮሩ፣ በቅኝ ግዛት ቀንበር ስር የሚሰቃዩትን ሁሉ የትግል መንፈስ ያነሳሱ፣ በሰሜን አሜሪካ በጭቆናና በባርነት ቀንበር ስር ተቀይደው ለሚኖሩ ጥቁሮች መውጫ መንገድን የጠቆሙ የአድዋ ጦርነት ጀግኖች አርበኞቻችን ናቸው። የኢትዮጵያ ሕዝብና የሀገሪቱ አርበኞች በአድዋ ብቻ ሳይሆን በማይጨው፣ በወልወል፣ በውጫሌ፣ ኧረ ስንቱ ስንቱ ለሀገራችን ሕልውናና ለዳር ድንበሯ መከበር ከፍተኛውን መስዋዕትነት ከፍለው የሚያኮራና የማያወላዳ የጀግንነት ታሪክ አውርሰውን አልፈዋል። የኢትዮጵያን አርበኞች የብሔር ስብጥር እንኳን ስናይ የሕዝባችንን የዘመናት ሁለገብ ትስስርና ለሀገሩ ዳር ድንበር መከበር ቀናዊ መሆኑን ገላጭ ነው። የባዕዳን ተልእኮ ተሸካሚው ጠባብና ዘረኛ የወያኔ ጸረ ኢትዮጵያዊ ቡድን እንዳሻው ሊያደርገው የማይችለው መሆኑንም የሚመሰክር ነው። እስቲ የጥቂቶቹን ጀግኖቻችንን ታሪክ በማውሳት እንጀምር። አንደኛ፣ ደጃዝማች ባልቻ ሰፎ አባ ነፍሶ። ባልቻ ወይም አባ ነፍሶ ከገበሬ ቤተሰብ የተወለዱ እንቁ የኢትዮጵያ ጀግና ነበሩ። ባልቻ ከኦሮሞና ጉራጌ ቤተሰብ የተወለዱ ሲሆኑ ለኢትዮጵያ ሉዓላዊነት እስከ መጨረሻ ትንፋሻቸው የተዋደቁ ታላቅ የአስተዳደር ሰውና ብርቅዬ አርበኛም ነበሩ። የአጼ ሚኒሊክ ዘመነ መሳፍንት እንዲያበቃና የአካባቢ አገዛዞች ከስመው ኢትዮጵያን እንደ አንድ አገር ለማዋቀር የኢትዮጵያን አንድነት ለማስገኘት በዘመቱበት ወቅት ባልቻ በልጅነታቸው በጦር መሃል ተጎድተው በመገኘታቸው አጼ ሚኒሊክ ከጦሩ አውድማ አስወጥተው ሊያሳድጓቸው ወደ አዲስ አበባ እንዳመጧቸው ታሪክ ይዘክራል። ባልቻ ከ12 ዓመት ዕድሜያቸው ጀምረው ያደጉት የኖሩትና ትምህርት የቀሰሙት አዲስ አበባ በሚገኘው በታላቁ የአጼ ሚኒሊክ ቤተ መንግስት ነው። እዚያው ቤተ መንግስት በነበሩ ጊዜ ከአብሮ አደጎቻቸው ጋር የግዕዝ፣ የቅኔና የአማርኛ ቋንቋ ትምህርታቸውን አጠናቀው ለወታደራዊ ትምህርት ባሳዩት ፍላጎትና ተሰጥኦ በወቅቱ ይሰጥ በነበረው የፈረስ ግልቢያ፣ የጉግስ ጨዋታ፣ የተኩስና የልዩ ልዩ መሳሪያዎች ልምምድ እንዲወስዱ ተደረጉ። የእነዚህን ክፍለ ትምህርት ካጠናቀቁ በኋላም የሚኒሊክ የጦር አበጋዞች ውስጥ ተመድበው የጦር ስልትና አመራር እንዲገበዩ ተደርገው ከንጉሠ ነገሥቱ የቅርብ የጦር ረዳቶች ጋር ሆነው አገልግሎት መስጠት ጀመሩ። ባልቻ የቤተ መንግስት ጥበቃ ክፍል ውስጥ ሆነው የጥይትና የልዩ ልዩ መሳሪያዎች ማከማቻና ማሰማሪያ ኃላፊነትን በመቀበል የጠመንጃ፣ የመትረየስ፣ የትናንሽና የትላልቅ የመድፍ አይነቶችን የተኩስ አቅም በማደላደል የጦር ዝግጅት ልምምድም ያከናወኑ እንደነበር መዝገብ አስፍሮታል። በአድዋ ጦር ወቅት ባልቻ አጼ ሚኒሊክንና እቴጌ ጣይቱን አጅበው ወደ ጦር ቦታ የሄዱትና በቦታው ድንቅ የሚባል የጀግና ስራ ሰርተው ከንጉሠ ነገሥቱና እቴጌይቱ ጋር በድል አድራጊነት ወደ አዲስ አበባ ከተመለሱት ታላላቅ አርበኞች አንዱ ናቸው። በአድዋ ጦርነት ጀግናው ፊታውራሪ ገበየው ዳጫ ከሌሎች አርበኞች ጋር የጣሊያንን ጦር ሰፈር አፈራርሰውና ማርከው እዚያው ሲሰው የገበየው መድፍ አስተኳሽ ዋና ስራ እዚያው ስፍራው ላይ በኃላፊነት እንዲረከቡና እንዲያስተናግዱ የተመረጡ የጦር መሪ ባልቻ ነበሩ። በዚህም የተግባር ስምሪታቸው የጣሊያንን ሰራዊት መድፎች ተራ በተራ ከማውደሙ ሌላ ከፍ ያለ የአመራር ብቃት በማሳየታቸው ሹመት ከማግኘታቸውም በተጨማሪ አንድ አወዳሽ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ብሎ እንደተቀኘላቸው በሰፊው የሚታወስ የታሪክ ዝክር ነው። ባልቻ ከአድዋ መልስ ለብዙ ጊዜያት አዲስ አበባ ንጉሠ ነገሥቱንና እቴጌይቱን በተለያዩ መስኮች ስለ ኢትዮጵያ ሀገራቸው እየመከሩ ከቆዩ በኋላ በአገረ ገዥነት መጀመሪያ ሲዳሞን ቀጥሎም ሐረርጌን ተሹመው በሁለቱም ቦታዎች የማይናቅ ተግባሮች ፈጽመዋል። እኚህ ታላቅ ጀግና በእድሜ እጅግ የበለጸጉ አዛውንት ፋሺስት ኢጣሊያ ለሁለተኛ ጊዜ በ1937 ዓመተ ምህረት ኢትዮጵያን ስትወር አገሬን ለፋሺስት አልሰጥም በማለት በእርጅና እድሜያቸው ከወንድሞቻቸውና ከቅርብ ሰዎቻቸው ጋር በመሆን ከሌሎችም የአርበኞች መሪዎች ጋር ውስጥ ለውስጥ በመገናኘትና በመተባበር ከኢጣሊያኖች ጋር በገጠሙት የአርበኝነት ጦርነት እጄን አልሰጥም በማለት በ80 ዓመት ዕድሜያቸው ደቡብ አዲስ አበባ ሰበታና ረጲ በሚባለው መንደር አካባቢ በራሳቸው ጥይት ጣሊያን እጅ ሳይወድቁ በታላቅ ክብር ለኢትዮጵያ አገራችን ሕይወታቸውን ያሳለፉ ታላቅ ብርቅና ለዘላለም ሲታወሱ የሚኖሩ ኢትዮጵያዊ ጀግና ናቸው። ሁለተኛ፣ ራስ አሉላ አባ ነጋ። በኢትዮጵያ ታሪክ ለዘላለም ሲዘከሩ ሲታወሱ ከሚኖሩት ስመጥር አርበኞች አንደኛው የሰሜኑ የትግራይ ተወላጅ ጀግና አሉላ አባ ነጋ ናቸው። ራስ አሉላ የአጼ ዮሐንስ የቅርብ የጦር አማካሪና ዋና ረዳት፣ ትውልዳቸው በተንቤን አውራጃ የትግራይ ውስጥ ሲሆን በአገልግሎት ዘመናቸው የኢትዮጵያን አንድነትና ሉዓላዊነት ከሚታደጉና ከታደጉት የኢትዮጵያ ልጆችና ቀደምት አባቶች የግንባር ቀደሙን ስፍራ የሚይዙ ታላቅ አውራ ጀግና ናቸው። አሉላ አባ ነጋ በስማቸው እጅግ የታወቁና የገነኑት የግብፅና የኦቶማንን ጦር አሳደው ከሰሜኑ የኢትዮጵያ ክፍል ከተሰሃጢና ተደጎሌ በማባረር የኢትዮጵያን በምጽዋ በኩል የነበረውን የባህር በር በማስጠበቅና በመጠበቅ በፈጸሙት ታላቅ የጀግንነት ሙያ ነው። አጼ ዮሐንስ መተማ ላይ በታላቅ ጀግንነት ከተሰው በኋላ አሉላ አጠቃላዩን የኢትዮጵያን ደህንነት ለመጠበቅ የሚያስችለውን ሁኔታ ለመምከር ወደ አዲስ አበባ ከመኳንንትና ከጦር አበጋዞቻቸው ጋር ተጉዘው ከአጼ ምኒልክ ጋር የቅርብ ግንኙነትና ያልተቋረጠ ስምምነት በመፍጠር ታላቅ ስራዎችን አከናውነዋል። ራስ አሉላ አባ ነጋ ባደረባቸው ሕመም ከአድዋ ጦርነት ጥቂት ዓመታት በኋላ ከዚህ ዓለም በሞት ተለይተዋል። ፍትሐትና የቀብር ስነ ስርዓታቸው በተወለዱበት በተንቤን መካነ መቃብር በታላቅ ክብር እንዲፈጸም ተደርጓል። እኚህን ስለመሰሉና ሌሎችም በርካታ ለኢትዮጵያ ሀገራቸው የኢትዮጵያ ነጻነትና ሀገራዊ ሉዓላዊነት ለማስጠበቅ ስለረገፉ የትግራይ ጀግኖች ወያኔ የሰጣቸው ስም በአጠቃላይ የአማራ ኩርኩር የሚል ነው። ወያኔ በኢትዮጵያ ታሪክ ላይ በባዕዳን ተደግፎ የመጣ ምጽአት ነው የሚባለው ለዚህ ነው።
ሶስተኛ፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወይም አባ መላ። ሀብተ ጊዮርጊስ ዲነግዴ በኢትዮጵያ አቆጣጠር በ1843 ዓመተ ምህረት ተወልደው በ1918 ዓመተ ምህረት ባደረባቸው ህመም የሞቱ ታላቅ የኢትዮጵያ የጦር መከላከያና የአስተዳደር ብልሃት አሟልተው የያዙ ብርቅ የኢትዮጵያ ጀግና ናቸው። ሀብተ ጊዮርጊስ እንደ ባልቻ ምኒልክ መልሰው ኢትዮጵያን ሲያስተባብሩ በጦር አውድማ ተገኝተው ወደ አዲስ አበባ ተወስደው እዚያው በሚኒሊክ ታላቁ ቤተ መንግስት አእምሯቸው በትምህርት የበለጸገና ዕውቀታቸው በአገር በወገን ፍቅር የተቀረጸ ውድ ኢትዮጵያን አፍቃሪ ተቆርቋሪና አልበገር ባይ ዜጋ ናቸው። እኚህ ታላቅና ብልህ ጀግና ተጨቦ ጅባትና ሜጫ ከኦሮሞ፣ አማራና ጉራጌ ብሔር የተወለዱ እስከ ሕይወት ፍጻሜያቸው ለኢትዮጵያ አንድነትና ሉዓላዊነት ደከመኝ ታከተኝ ሳይሉ የሰሩ ኢትዮጵያዊ ጀግና መሆናቸውን በተግባር ያስመሰከሩ ዜጋ ናቸው። በወጣትነት ዘመን እንደ ባልቻ አባነፍሶ ከሌሎች የጦር አበጋዞችና ጭፍሮች ጋር ሆነው ሚኒሊክና እቴጌ ጣይቱን አጅበው ወደ አድዋ እንደሄዱ ታሪክ ዘግቦታል። ብዙ ጀግኖች ኢትዮጵያውያን በጦሩ ሜዳ በተሰዉበት ወቅት የተሰዉትን ጀግኖች ቦታ እንዲተኩና ጦሩን ለድል እንዲያበቁ ታላቅ ኃላፊነትን ልክ እንደ ባልቻ በአጼ ሚኒሊክ ኃላፊነት ተጥሎባቸዋል። አጼ ሚኒሊክም የሀብቴንና የአባ መላን የጦር አስተዳደርና በአጠቃላይ የመልካም ሙያ ብቃት በቅርብ በመመልከታቸው እዚያው አድዋ ግንባር ላይ ለሀብተ ጊዮርጊስ የፊት አውራሪነት ማዕረግ ሰጥተው የቅርብ የመከላከያና የጦር ረዳታቸው እንዲሆኑ መርጠዋቸዋል። ሀብተ ጊዮርጊስ በሚኒሊክ፣ በኢያሱ፣ በዘውዲቱና በተፈሪ መኮንን ዘመነ መንግስት የማይናቅ የፖለቲካና የአስተዳደር ሚና የተጫወቱ ስመጥር ኢትዮጵያዊ ናቸው። አራተኛ፣ ደጃዝማች ኡመር ሰመተር። ደጃዝማች ኡመር ሰመተር በኦጋዴን አውራጃ ሆር ተብሎ በሚታወቀው ሰፊ ስፍራ በምትገኝ ሙደግ በምትባል ልዩ ቀበሌ መጀርቲን በምትሰኝ በአብዛኛው የኢትዮጵያ ሶማሌ ከሚኖሩባት የዘላን ቤተሰብ የተወለዱ ጀግና ኢትዮጵያዊ ናቸው። የአውሮፓ ኃይሎች 1885 ዓመተ ምህረት በበርሊን ጉባኤ አፍሪካን ለመቀራመት ሲሽቀዳደሙ የኡመር ሰመተር ቤተሰቦችና ጎሳዎች ሀገራቸው ኢትዮጵያ መሆኑን በኃይል በመግለጽ መጀመሪያ ከእንግሊዝ ቀጥሎም ከጣሊያን የቅኝ አገዛዝ ባለስልጣኖች ተላቀው በሚኒሊክ ዘመነ መንግስት በተለይ ከእንግሊዝ ሶማሌላንድ ዋና ከተማው ሀርጌሳ ከሆነው ክፍል በፍጹም የማይላቀቁ መሆናቸውን በመግለጽ በሁለቱም ድንበሮች መካከል ቋሚ የሆነ የድንበር መስመር ዘርግተው የዓለም አቀፍ ሕግ የሚያውቀው ድንበር መለያ ድንጋይ እንዲኖር ያስደረጉ መሆናቸውን ታሪክ የሚያውቀውና ዛሬም ድረስ በምስክርነት የቆመ የድንበር ክልል ምስክር ነው። ሙደግ በምትባል ኦጋዴን ውስጥ በምትገኝ ልዩ ቀበሌ የተወለዱት ኡመር ሰመተር በሁለተኛው የኢጣሊያ ፋሽስት ወረራ ወቅት ኢጣሊያ ኢትዮጵያን በወልወል በኩል ስትወር በስመ ጥሩ አርበኛ ከደጃዝማች አፈወርቅ ጋር ሆነው የኢጣሊያንን ወራሪ ጦር አምርረው የተከላከሉ ጀግና ናቸው። ደጃዝማች አፈወርቅ በደገሃቡር ጦርነት ሲሰውም ኡመር ሰመተር ከተከታዮቻቸው ጋር በመሆን የጣሊያንን ፋሽስት ጦርና ባንዳዎችን አላስቀምጥ አላስኬድ ብለው ለብዙ ዓመታት በሰርጎ ገብነት በጋሪሶን አርበኞች ጦር ጠላትን ያንገላቱና ብዙም የገደሉና የማረኩ ስመጥር አርበኛ ናቸው። በመጨረሻም በጦርነት መሃል በመቁሰል እንግሊዝ ሀገር ቀዳማዊ ኃይለ ሥላሴ በስደት በሚገኙበት ለሕክምና በምስጢር ተወስደው ሕክምናውን ጨርሰው ሙያቸውን አስመስክረው ጣሊያንን ፈጽሞ ለማባረር ወደ ሀገራቸው ከተመለሱም በኋላ እስከ ዕለተ ድል ድረስ የማይናቅ ስራ ሰርተዋል። ኢትዮጵያ ነጻነቷን ከተጎናጸፈች በኋላም መጀመሪያ የጅጅጋ አውራጃ ገዢ በመሆን ለጥቆም የቀዳማዊ ኃይለ ሥላሴ የቅርብ አማካሪ በመሆን ሶማሊያን ከኢጣሊያና ከእንግሊዝ ቅኝ አገዛዝ ቀንበር አላቆ እንዴት ከኢትዮጵያ ጋር ማስተሳሰር ይቻል እንደሆነ ደከመኝ ሰለቸኝ ሳይሉ የሰሩ ብርቅዬ ኢትዮጵያዊ ጀግና ናቸው። ኡመር ሰመተር በፋሺስት ጣሊያን ጦርነት ወቅት የገጠማቸው የእግር አካባቢ መመታት ብዙ ጊዜ ጤና ይነሳቸው ስለነበር በሕክምና ሲረዱ ቆይተው በ1960 ዓመተ ምህረት በኢትዮጵያ አቆጣጠር ከዚህ ዓለም በሞት ተለዩ። ደጃዝማች ኡመር ሰመተር ከጎሰኝነትና ዘረኝነት በላይ ኢትዮጵያዊነታቸውን የሚመኩበት መግለጫቸው አድርገው ኖረዋል። ይህንንም ከመሞታቸው በፊት ባደረጉት ኑዛዜ አረጋግጠዋል። ለንጉሱ ስለ ቀብር ስነ ስርዓታቸው ያቀረቡት የጽሑፍ ጥያቄ የሚከተለው ነው። እኔ በኦጋዴን አውራጃ ከመጀርቲ ጎሳ የተወለድኩ ኢትዮጵያዊ ዜጋ ነኝ። ከጣሊያንም ሆነ ከእንግሊዝ ወራሪዎች ጋር የተዋደቅኩት ለአገሬ ኢትዮጵያ ስል ስለሆነ ግርማዊነቶ መልካም ፈቃዶ ከሆነ በኢትዮጵያ ዋና ከተማ የሃይማኖቴን እምነት ተከትሎ የቀብር ስነ ስርዓቴ እንዲፈጸምልኝ በትህትና እጠይቃለሁ። ንጉሱም ይህንን ኑዛዜያቸውን በመቀበል ጀግናው ደጃዝማች ኡመር ሰመተር የተቀበሩት አዲስ አበባ በእስልምና እምነት ስርዓት ነው። ኡመር ሰመተር በስማቸው በአዲስ አበባ አንድ ትምህርት ቤት ለማስታወሻ ተሰርቶላቸዋል። የእኚህ ታላቅ ጀግናም የአርበኝነት ባለውለታነት እንደተቀሩት የጭንቅ ቀን ጀግኖች በመላው ኢትዮጵያውያን ዘንድ በሰፊው ሲታወስ ይኖራል። እኚህን ጀግና በዚህ መንገድ ስንዘክር ከኡመር ሰመተር ጋር እጅና ጓንት ሆነው የጣሊያንን ወራሪ ኃይል ሲመክቱ የነበሩት የደጃዝማች አፈወርቅን ሐውልት ወያኔ ገና ስልጣን ሲይዝ ከኢትዮጵያ ድንበር ተነቅሎ መጣሉ በጭራሽ ሊረሳ የማይችል የወያኔን ጸረ ኢትዮጵያዊነት ገላጭ ምስክር ነው። ወያኔ የነደጃዝማች አፈወርቅን ሐውልት ብቻ ሳይሆን የትልቁን የሃይማኖት አባትና ጀግና የአቡነ ጴጥሮስን ሐውልትም ከቦታው ነቅሎ አስነስቶታል። አቡነ ጴጥሮስ ከኦሮሞ ብሔር የተወለዱ ወደር የለሽ የእምነትና የእውነት አባት ናቸው። ሌሊት ጣሊያን በቤተ መንግስት የኢጣሊያንን መንግስትነት እንዲቀበሉ ሲቀጠቅጣቸው ቢያድርም ፍንክች አልል ስላሉ በማግስቱ የሞት ፍርድ ተፈርዶባቸው በጥይት ተደብድበው ሕይወታቸው አልፏል። የተረሸኑት በአስካሪያን ከኤርትራ በመጡ ሹምባሾች መሆኑም በውል መታወቅ ይኖርበታል። በሌላኛው በኩል ግራዚያኒ ላይ ቦምብ ጥለው ያቆሰሉት ጀግኖች ኢትዮጵያውያን አብርሃም ደቦጭና ሞገስ አስገዶም ከኤርትራ የመጡ መሆናቸው መታወቅ የሚገባው እውነት ነው። የብፁዕ ፓትርያርኩ የአቡነ ጴጥሮስ የመጨረሻ ቃልም የኢትዮጵያ ሕዝብ ሆይ ገዝቼሃለሁ፣ ለጣሊያን ፋሽስቶች አትገዛ የሚል ነው። ይህንንም ለማውሳት ሎሬት ጸጋዬ ገብረ መድኅን በብዕሩ እንዲህ ተቀኝቶላቸዋል። አዬ እመብርሃን፣ ምነው ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት?
ከመቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት፣ ፈተናዋን፣ ሰቆቃዋን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደው ትናጓን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጭ አንቋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዛ ነፍሷን ድጣ ያስበረከካት ስልጡን ብኩን መጻጉዕ እና ፈርቼ እንዳልዋክ ሲርቀኝ አይልሽ ወጋገን አንቺ ካጠገቤ አትራቂኝ በርታ በይኝ መብርሃን ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያ። አዎን ብቻዬን ነኝ ፈራ ሸሸግበት ጥግ አጣሁ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈስ የተፈቶ እንዳረሳት ሰጋው። የአቡነ ጴጥሮስ ውግዘት ዛሬም ይሰራል። የኢትዮጵያ ሕዝብ ለዘረኛውና ጎጠኛው አገርና ታሪክ አጥፊው አረመኔ የወያኔ ቡድን መገዛት የለብህም። ተባብረህና ተሳስረህ የጀግኖች አያት ቅድመ አያት አባቶቻችንን ታሪክ ድገም። ተነስ ተነስ ተነስ። ወያኔ መሰሪ አገርና ታሪክ አጥፊም ቡድን ነው። የእነ አቡነ ጴጥሮስን የነደጃዝማች አፈወርቅን ሐውልቶች በመንቀልና በመፈነቃቀል ብቻ አልተወሰነም። በእነሱ ምትክ በገርጂ የቦብ ማርሌን ሐውልት ተክሏል። ቦብ ማርሌ ለኢትዮጵያ የሰራው የጀግንነት ታሪክ የለም። በምንም መለኪያ በራሱ አገርም አርበኛ አልነበረም። ወያኔ ይህንን የሚያደርገው ለእጽ ንግዱ እንደ ማስታወቂያ የሚሆን ሐውልት መትከሉ ነው። ዛሬ ወያኔ የሚገዛት ኢትዮጵያና ናይጄሪያ በአፍሪካ ከታወቁት የእጽ ንግድ ማስተላለፊያ ማሰራጫ ዋነኛ አገሮች ናቸው። ዛሬ በአዲስ አበባ፣ በድሬዳዋ፣ በጅማና ሌሎች ታላላቅ ከተሞች አእምሮ የሚያስቱ የእጽ አይነቶች በገፍ ይሸጣሉ። አቅራቢና አሰራጩ ይኸው ትውልድ አበላሹ ወያኔ ነው። በስደት ከሚያልቁ ወገኖቻችንም በንግድ መልክ በሚሊዮን የሚቆጠር ትርፍ የሚያካብተው ራሱ ወያኔና ሻቢያ ነው። በዚህ የጅማሮ ጽሑፋችን ስለ ኢትዮጵያ ጀግኖችና ውድ አርበኞቻችን በጥቂቱ ለማውሳት ሞክረናል። የምንቀጥልበትም መሆኑን በዚህ አጋጣሚ እንገልጻለን። ከፍተኛውን መስዋዕትነት የከፈለውና የታሪክ ሰሪው ዋነኛ ባለቤት የኢትዮጵያ ሕዝብ ታሪክ ግን ገና አልተጻፈም። ለዚህ መሆን ተፈራራቂ ጨቋኝ ገዢዎችን አስወግዶ በራሱ ድምፅ የሚመጣ ህዝባዊ መንግስት መመስረትን ግድ ይላል። ይህ እውን እንዲሆን ደግሞ የወቅቱ አንገብጋቢ ጥያቄ ዘረኛና ጎሰኛ ጸረ ኢትዮጵያዊውን የወያኔ የግፍና የፍጅት ቡድን በጋራ ትግል ከነግሳንግሱ ከስልጣን ማስወገድ የግድ ነው። ለዛሬ ዝግጅታችን የታላቁን የስነ ጽሑፍና የፍልስፍና ሰው ኃይሉ ገሞራውን በመጥቀስ እንለያችሁ። ገሞራው እንዲህ በማለት ይጀምራል። ያልታጠቀን ወገን በታንኮች ሲነዳው፣ በቤት በመንደሩ ጤናውን ሲነሳው፣ አቤትም ለማለት በሰልፍ ሲከጅለው፣ በባሩድ በጥይት ጨክኖ ሲቆላው፣ ታጥቆ ከመመከት ሌላ ምን ምርጫ አለ? አንገብጋቢውና አብከንካኝ ጥያቄው ወደድንም ጠላንም ባጭሩ ይኸው። አገር ላጥፋ እያለ የሚያብጥን ኮርማ ገልብጦ መግራት ነው በተግባር አውድ። ላጥፋችሁ እያለ ያስቸገረን ወይፈን ምሱ ሲኮላሽ ነው እብሪት እንዲመክን። ኢሰብአዊ ሆኖ የስልጣናት ወንበር ሰውን ካስቸገረ እያስወጣ ካገር ወይም አላስቀምጥ ካለ አምኖ በዘር ሌላ አማራጭ የለም ከመጋተር በቀር። ኢሰብአዊ ሆኖ በዘረኝነቱ ራሱ ባመጣው በገዛ ጥፋቱ መሰሉን የሚንቅ የከንቶች ከንቱ ምን ምሕረት ያሻዋል ቢፈረድ ለሞቱ? የምን ርኅራኄ ለዚህ መሰል ገልቱ ወገኑን ሀገሩን ቸብቻቢ ለብርቱ ለገበያ አቅራቢ ልብ ኩላሊቱ። ሞት ለወያኔ፣ ድል ለኢትዮጵያ ሕዝብ።
ሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመላ ሁሉ ልትብ እያለ የሀገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ በእኔ አይደርስም ብሎ አይቶ ዝም ካለ ተረግጦ ይገዛ በትከሻው ከቻለ በአውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫንበት ይሳብ እንደ በሬ ካልተከማት ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ